ጥምቀት በዓል በርካቶች አምረውና ተውበው የሚወጡበት በዓል ነው። በዓሉን አስታኮ የበዓል አልባሳት ተፈላጊ ናቸው። እነዚህ የበዓል አልባሳትን ለተፈላጊው የሚያቀርቡ የበዓል ልብስ ሰሪዎችም ተፍ ተፍ ይላሉ። እኛም የበዓል አልባሳት ከምትሰራ ዲዛይነር ጋር ቆይታ አድርገናል።
ስሜ ምህረት ላቀ ነው። የምሰራው የሀበሻ ልብስ ሽያጭ ናቸው። ዲዛይን እያወጣን design sketch እየተደረጉ የምንሰራቸው ስራዎች ናቸው። እነዚህ የምታያቸው የሀበሻ ልብሶች ሙሉ እኛ ጋር ነው የተሰሩት። መጀመሪያ ዲዛይን ይወጣለትና ሽመና የሚሸመነው ሽመና ይሸመናል፣ ጥልፍ የሚጠለፈው ደግሞ ጥልፍ ይጠለፋሉ። ከዛ በተጨማሪ ደግሞ የልጆች ልብስ እንሰራለን። ጫማ አሉ፣ የሚያማምሩ ጫማዎች በጥለት የሚሰሩ normal ነጭ የሆኑ ጫማዎች አሉ። ጥምቀት ሲደርስ ገና ልክ ከገና ጀምሮ ነው order መቀበል የምንጀምረው ወይ ደግሞ ያሉትን መሸጥ የምንጀምረው። ብዛት ጥምቀት ደግሞ የ group ይበዛል። Group match ወንዶች አንድ ላይ ሆነው ሴቶች አንድ ላይ ሆነው ምናምን group በጣም ይለበሳሉ ጥምቀት። ብዙዎቹ ጊዜ የሚወስዱ ልብሶች ናቸው አሁን ላይ ያሉት ዲዛይን የሚደረጉት ልብሶች ማለት ነው። የባልና የሚስት ሆኖ አምስት ልብስ ይወጣል። የባልና የሚስት የቤተሰብ ካለበት ደግሞ ሶስት ልብስ፣ እሱም ባሪፍ ተደርገው ማለት ነው ሶስት ልብስ ይወጣሉ። በ15 ቀን ቀን ውስጥ ሰጥተው ሶስት ልብስ በቀን ይወጣል። የቤተሰብ ከአራት በላይ ከአምስት በላይ ከሆነ ደግሞ አንድ ልብስ ነው በቀን የሚወጣው። ሙሉ ሽመናዎች ናቸው። የእጅ ሽመና የዶርዜ ስራ የሚባሉት ማለት ነው። እነዚህ ደግሞ ከአንገትና እጁ ላይ ያሉት ጥልፎች ናቸው። በእጅ የሚሰሩ ጥልፎች ናቸው። ይህም አልመዳ ይባላል። ጨርቁ መነን ሳይሆን አልመዳ ማለት ነው። እነዚህ ሙሉ ሽመና ናቸው። ነጠላ ሙሉ ነጠላ ነው። ለቤተ ክርስቲያን መሆን ይችላል፣ ለ normal መሆን ይችላል። እንደ ሻርፕ መጠቀም ይቻላል። ይሄ ደግሞ የወንድ በፈርጥ የሚሰሩ shine የሚያደርጉ የሚያምሩ ልብሶች ናቸው ከነ ሱሪዎቹ ማለት ነው።
በጥምቀት ወቅት በማህበር ነው የምናሰራው። በብዛት ነው ያሰራ ነው። ካሰራን ብዙዎቹ አንዱ እኔ ነኝ ማለት ነው። ሌሎቹ ያው እኔ ኃላፊነቱን ወስጄ ስለመጣሁኝ ሌሎቹ አልመጡም። በቀጠሯችን መሰረት እዚህ ተገኝተናል ማለት ነው።
Normal ቀሚስ ካልሽ 4500 ብር ነው መነሻ ትንሹ ዋጋ የሚባለው ማለት ነው። ከታች ትንሽ ጥበብ ኖሯት አንገቷና እጇ ላይ ጥልፍ ኖሯት 4500 ብር ነው። ከዛ በላይም ካልሽ አለ። ከዛ በላይ ሲሆን ደግሞ ለሙሽራ የምንጠቀማቸው ልብሶች አሉ። የ20 ሺህ ብር የ30 ሺህ ብር ልብሶች አሉ። ያው normal occasion ሳይሆን ለፕሮግራም ምናምን የሚለበሱ ልብሶች ናቸው።
ለጥምቀት ሁሉም ካለው ምርጡን ለብሶ ይወጣል። በየወቅቱ ፋሽን የሆኑ ልብሶችንም ለብሶ መውጣትን ይመርጣል። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባል የለ?
ከዛሬ ዓመት ከነበረው ደግሞ አሁን በደንብ ቢያንስ ከዲዛይንም አንጻር ከ color ም አንጻር ከስራም አንጻር ተሻሽለው የመጡ ናቸው አሁን ያሉት ማለት ነው። የፈርጥ ልብስ ነው አሁን በጣም እየተለበሰ ያለው። እንደገና ደግሞ ጥበብም የሚፈልግ አለ። ጥበብ ደግሞ more በቃ cultural የሆነ ነገር ነው። ምንም ዲዛይን የማይቀየር ነገር ነው። ከሱ አንጻር ይለበሳሉ ጥምቀት።
ያመንበትን ዲዛይን መርጠን አዘን ይሄን ነው እንግዲህ በቀጠሯችን መሰረት መተናል። የወደድነውን ልብስ ጥሩ ሆኖ ተሰርቶልን አግኝተነዋል ማለት ነው። እንግዲህ በህብረት ስናከብር ሁሉም ነገር አምሮብን ወደነው እንደምናከብር ተስፋ እናደርጋለን።